ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ዛሬ ደግሞ በመረጃ በማስረጃ የተያያዘ ጉዳይ ይዤላችሁ መጥቻለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እና ወደ መረጃው ስሄድላችሁ ትናንትና ሀይሚና ሮዚ ፊት ለፊት ተፋጠው ነበረ። ሀይሚዬም ከበድ ያለ ቃላቶችን ስትናገር ነበረ። ከፈለግሽ በረኪናውንም ገመዱንም እገዛልሻለሁ መታነቅ ትችያለሽ እንጂ ብሩኬን አታገኝውም ብላ ልክ ልኳን ነግራ አባራታለች። ከዛ በፊት ግን ያ ልጅ ያ ማለት ነው ያ የተደበቀው ሀይሚዬን የሚያስፈራራት ልጅ ማን የላከው፣ ከየት ነው የመጣው፣ ወዴት ነው፣ ምንድን ነው የሚለውን እያንዳንዱን መረጃ እነግራችኋለሁ። እዚህ መሀል ላይ ደግሞ ቤተሰብም ገብቶበታል። ትናንት ከትናንት ወዲያ፣ okay፣ ከትናንት ወዲያ ዕለት ጋሽዬና የቡራዬ እናት ተገናኝተው ነበረ። ምክንያቱም ይሄ ነገር ምንድን ነው፣ ጋሼ ናቸው ሀይሚን እያስፈራራት ያለውን ቪዲዮ አይተው የሄዱት ማለት ነው። እና ከቡራዬ እናት ጋር ይሄን ነገር ተመካክረው ምናምን ነገሩ እንዲቆም አድርገውታል። ግን እያንዳንዱን ነገር ይሄንን ማን እንዳደረገ፣ ማን እንደጀመረ፣ የማን ሴራ እንደሆነ ወጥቷል ማለት ነው። ሲቀጥል ልጁን የላከችው እራሷ ሮዚ ናት። ሮዚ የምትባለው የሀይሚ ጓደኛ ብሩኬና ሀይሚ እንዲቀጥሉ አትፈልግም። በጣም አስመሳይ እና ማናት ሀይሚን ደግሞ ጓደኛ ብላ ቀርባት እንዴት እንደምትጠላት ሀይሚን ለመበቀል ብዙ ነገር ስታደርግ የነበረች ልጅ ናት። ስለዚህ እሱ ደግሞ የተሳካላት መስሏት ነበር፣ ነገር ግን አልተሳካላትም። እና ምንድን ነው ካላችሁኝ ይሄንን ልጅ በመጀመሪያም ወደ ሀይሚ እንዲሄድ ያደረገችው እራሷ ሮዚ እንደሆነች ግን ማን ነገረሽ ብትሉኝ ከሌ ከሌ ብዬ አልላችሁም። ይሄ ነገር ለእነሱም ጥሩ ስላልሆነ ማለት ነው። ለነገረኝ ልጅ ጥሩ አይደለም። እስከ ዛሬ አንዳንድ መረጃዎችን ከከሌ ሰማሁ፣ ከሌን አውርቼው ነበረ እንደዛ ብዬ ነግራችሁ ነበር። ጥሩ ጥሩ መረጃዎችን ማለት ነው። ግን ይሄ ደግሞ ለልጁ ጥሩ ስለማይሆን እሱ ነገረኝ ብዬ አላችሁም እንጂ ማለት ነው። ልጁ የሰፈሯ ልጅ ነው። ይሄ ሀይሚን የሚያስፈራራት ልጅ የሮዚ የሰፈሯ ልጅ አንድ አካባቢ ነው ያደጉት። በደንብ የሚተዋወቁ best ጓደኛሞች ናቸው። እና የላከችው እሷ እንደሆነች ሀይሚን እንዲበጠብጣት ብሩኬና ሀይሚ እንዲለያዩ ከዚህ በፊትም ብዙ ነገር ጥረት አድርጋለች። ሀይሚን በውስጥ በተለያየ ስልክ እየገባች ስታስፈራራት ብሩኬን ተይ፣ ብሩኬን የፍቅረኛው ስትል የነበረችዋ እራሷ ሮዚ በተለያየ ሰው እያስደወለች ድምጿ እንዳይታወቅ ግን የሚደወለው በተለያየ still አረብ ሀገር በሚኖሩ ሴቶች ሁሉ ስታስደውል ነበር፣ voice ስታስደርግ ነበር፣ ስልክ እየተቀያየረ ማለት ነው። እና አሁን ላይ ግን ጉዷ እየወጣ ነው። በራሷ ሰዓትም ደግሞ ተጋልጣለች ማለት ነው። አንዳንድ ጊዜ ሌቦች በራሳቸው ሰዓት ይጋለጣሉ። እና ሮዚም እንዳያችሁት በራሷ ሰዓት ነው የተጋለጠችው፣ በራሷ ሰዓት ነው የተዋረደችው። ምክንያቱም ብሩኬ ተመልሶ መጣ። ልንገራችሁማ ብሩኬ በመሄዱ በጣም ተደስታ ነበረ። የምትፈልገው ሁለቱም ማለያየት ነበራ እና ብሩኬ በመሄዱ በጣም ተደስታ ተደስታ ሳትጨርስ ብሩኬ ተመልሶ መጣ ማለት ነው። ተመልሶ ሲመጣ ነው እብድ ሆና መታ እንግዲህ ልትናገር የበቃችው ማለት ነው። እና ነገር ግን የፈለገ ነገር ብትል የፈለገ ነገር ብታወራ ማለት ነው ማንም ምንም የሚሰማት የለም በአሁን ሰዓት ላይ ማለት ነው። በተለይ በአሁን ሰዓት ላይ ምንም ብታወራ የፈለገ ነገር ማለት ነው እኛ አናምናትም። ምክንያቱም መረጃ አላ መረጃ ወጥቷል። እያንዳንዱ መረጃ እየወጣ ነው አሁን የሮዚ ተብዬዋ ማለት ነው። እና ከእሷም ጀርባ ያሉ ልጆች አሉ። የሀይሚ የቅርብ ጓደኛ የሚባሉ ልጆች። ሀይሚዬ ጓደኞችሽን ምረጭ። በመጀመሪያ ጓደኞችሽን ልትመርጪ ይገባል። ከዚህ በኋላ ደግሞ ሚስጥር ለማን ማውራት እንዳለብሽ፣ ከማን ጋር መሆን እንዳለብሽ ማረጋገጥ ግዴታ ነው። እኔ ይሄንን ነገር ከራሳቸው አንደበት ብሰሙት በጣም ደስ ይለኛል፣ ያለውን ነገር ማለት ነው። የሚናገሩ ከሆኑ ሊናገሩ ይችላሉ። ግን ልጁን ግን የሀይሚ ቤተሰብና የቡራዬ ቤተሰብ አናግረውታል፣ እንዲያርፍ አስደርገውታል። ሲቀጥል ማለት ነው ሁሉን ነገር ያፈረጠው እራሱ ልጁ ነው። የሚገርማችሁ ነገር ማለት ነው። ምናልባት አሁንም አስገድዳ ይዛው ከመጣች አላቅም እንጂ ኧረ በጣም ብዙ ነገር ነው ያለው። ሰው ግን ይሄን ያክል ተንኮለኛ ነው ወይ? በዚህ ያክል መንገድ ይሄዳል ወይ ብላችሁ አትገምቱም። ሲቀጥል ሀይሚ ልጁን እኮ አታውቀውም። በጣም የሚገርማችሁ ነገር ማለት ነው። እንዲያስፈራራት ያደረገችው እሷ ናት። ስልክ የሰጠችው እሷ ናት። ያለችበትን ቦታ የተናገረችው እሷ ናት። በጣም ብዙ ነገር በቃ ከልጁ ጋር ራሱ የምታወራው voice ሁሉ ማለት ነው የወጣባት። የሚገርማችሁ ነገር ማለት ነው እንደዚህ እንደዚህ በል እንደዚህ እንደዚህ አድርግ እያለች ማለት ነው። እና በጣም ከባድ ሴት ናት። በጣም እኔ ከእንደዚህ አይነት ጓደኛ ይሰውረን ለምር። ትናንትና ማየታችኋት ከሆነ እንዴት እንደሚያረጋት። እኔ ደግሞ እኮ ባለፈው ዕለት ብሩኬን ለምን አገኘሃት? ለምን በቃ ለእንደዚህ አይነት ሰው ቦታ መስጠት የለብህም። ቢያንስ አንተ ስንት ነገር አለብህ፣ ስንት ነገር ይጠብቅሃል። የራስህን ነገር እንደማስተካከል ከእንደገና እንዴት ለዚች ልጅ መልስ ለመስጠት ትመጣለህ ብዬ ሁሉ ስናገር ነበር። እና ትናንትናም ሀይሚዬ ባብራት ስትመጣ ለምን ብዬ ነበር። ግን ያው ሀይሚ እንዳያችኋት ልክ ልኳን ነግራ ነው ያባረረቻት ማለት ነው። እና ሲያንሳት ነው ዱላም ይገባታል እንደዚህ አይነት ሴት። በዛ ላይ ጋጠ ወጥነት፣ በጣም ጋጠ ወጥነት ባህሪ ነው ሲታይባት የነበረው። የጓደኛን ጓደኛ ፈቅራለሁ፣ እወዳለሁ፣ እሺ ካላለኝ ራሴን አጠፋለሁ፣ ዘራፍ ማለት እንዴ! ራሱ ቤተሰቦቿ ራሱ ቢሰሙ ይች ልጅ ከቤት ነው የሚያባርሯት። ከቤት እንዴ! አሁን እናትና አባቴ በቃ የሆነ ልጅ አፍቅሬያለሁ ምናምን እሱን ካጣሁ መሞት አለብኝ ብል ማለት ነው እንዴ ሰው አያደርጉኝም፣ ሰው አያደርጉኝም። ጉድ እኮ ነው። እኔ በጣም ነው የገረመኝ። ግን ደስ የሚለው ነገር ሀይሚ ትናንትና ታነቂ ድብን በይ፣ አስፈላጊም ከሆነ ገመዱንም በረኪናውንም እሰጥሻለሁ አለቻት። ልክ ልኳን ነገረቻት ማለት ነው። አሁን ሀይሚ የሚደረግባትን ነገር እያንዳንዱን ብሰማ ኦኦ በጣም ነው የምታዝነው። በጣም ሰውም አታምንም ማለት ነው። ግን ሀይሚዬ ራስሽን ጠብቂ ማለት ነው። ከራስሽ ጋር አስቢ፣ በመጀመሪያ አስቢ ማለት ነው ብዙ ነገሮችን። ብቻ ከባድ ነው ቤተሰብ፣ በጣም ከባድ ነው። ውድ ቤተሰቦች ይከብዳል ያለው ነገር፣ ሰው አይታመንም፣ ሰው ከፍቷል። በአሁን ያለንበት ሰዓት በጣም ከባድ ነው። ውይ ውይ ውይ። ለማንኛውም የኔ ውዶች ለነበረን ቆይታ በዚህ ላይ ያበቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወይኔ ወይኔ ወይኔ! አሁን በቃ እኔ ያሳሰበኝ ነገር ብዙ ነገር አለ። ከዚህ በኋላ ራሱ ምንድን ነው የሚመጣው? ምንድን ነው የሚደረገው? ምንድን ነው ነገሩ እያልኩ በጣም ሀሳብ ይዞኛል፣ ጭንቀት ይዞኛል። ብቻ እንደሱ ከጭንቀትና ከመከራ ከሀሳብ ይሰውረን ነው የምለው። ሌላ ምን ይባላል እንደው? አይ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።